ከክፍለ ሀገር ተገዝቶ የሚመጣ እቃ አምጣልኝ ብሎ አለኝ። ለምሳሌ 100,000 ሆኖ 105,000 ብዬ ብነግረው ይህ ነገር ሪባ ውስጥ ይገባል ወይ? አይገባም። ግን አንተ እሱ እንደ መላክ አማና ተላላኪ ከሆንክ ለሱ በተባለው ብር ታመጣለህ። እሱም የሚሰጥህን ነገር የሚያስብልህን ጥቅም ከደሞዝ ይከፍላል። እና አንተ እንደ ነጋዴ አምጥተህ የሚሸጥለት ከሆነ ዋጋው እንዲህ ነው ብለህ መቶ ገዝተው 105 ብትለው ከዛም በላይ ብትለው ችግር የለውም። ግን ረህማ የተፈለገ ነገር ነው፣ መተዛዘን። ረሒመ አላሁ ምርአን ሰምሐን ኢዛ ባአ ወኢዛ እሽተራ ወኢዛ እቅተዳ አሉ ሐዲስ ጃብር ፊ አልቡኻሪ። አላህ ይዘንለት ሰምህ የሆነ ሰው፣ አይ አፉ የሚያልፍ ሰው፣ የሚያግራራ ሰው ሲሸጥም ሲገዛም እንዲሁም ወኢዛ እቅተዳ ብድርም ሲቀበል ይሄ ነው የሚያስፈልገው። አገኘሁት ብለህ አትንከሰው፣ አታኝከው፣ በኋላ ይሸሻል ካንተ ራሱ በረካውንም ታጣለህ። ካለ አላህ በረካ ያደርግልሃል። አላህ ይባርክ ለና ኩልና። ረመዳን ግማሽ ሲሆን ሰደቃ ተብሎ የሚሰበሰበው ነገር ይሄ ደሊል የለውም። ሰዎች ያደርጉታል። አዋሞች ለየት ባለ መልኩ 15 ቀን የሚለይበት የለም። ኸይር ነገር ላይ ረመዳን የተወደደ ነው። ከረመዳን የመጨረሻው 10 ቀን የበለጠ ይወደዳል። ከዛ መካከለኛው፣ ከዛ መጀመሪያው በቅደም ተከተል እዛ ላይ ኸይር መስራት መሽቀዳደም ጥሩ ነው። ግን ለየት ባለ መልኩ ሰደቃ ብለው አንዳንድ ይሄዳሉ የሆነ ቦታ ከዛ ሰብስበው በዚህ መልኩ ብለው አንድ ላይ ያደርጋሉ። አብዛኛውን ኸይር ነገር ያስመልጣሉ። يا اخوان فصدق السلف ሰለፎች እውነት ብለዋል። ما ابتدع إنسان بدعة إلا فأخروا مكانها سنة أو ماذا أخرجوا مكانها سنة أو نحو ذلك። አንድ ሰው ቢድዓን አያመጣም ኢላ በዛ ቦታ ያለውን ሱና ቢያስወግድ እንጂ። አሁን ሱና ምንድነው? ምስኪንን መርዳት፣ የተቸገረን ኸይር ነገር መተባበር፣ በኸይር ነገር ላይ መቆም፣ መረዳዳት። እዚህ ቦታ ላይ ሰደቃ ይባልና ሄደው ያርዱና የሆነው ለሆነ ነገር ነው የሚሰጡት፣ ወይ ከዝና ጋር ነው የሚያያይዙት፣ ወይ ከሆነ ነገር ነው፣ ወይ ተገቢውም ጎረቤቱም እዚህ ምስኪን ሆኖ ሌላ ሰው ይፈልጋል። እሱም የሚፈልገው በዛ በታወቀበት በዛ በአዳው በተለምዶ አደረገ መባሉ እና የመሳሰለው ነገር ሙኻለፋ አለ። ሁሉም ሰው ሰደቃ ኸይር ነገር ያበዛል በአቅሙ። የተቸገረን ሰው ይቸገራል ብለህ የምታስበውን ሰው ርዳው በአቅምህ፣ አንተና አላህ ብቻ በሚያውቀው። فአላህ የቤተሰብን ሐቅ በመጠበቅ አዟል እና አታገቢም ብሎኝ በግድ አገባው። እንዴት ይሆናል? አላ ኩልን فصالح የሆነ ሰው ከመጣላት አንድ ሴት መከልከል አይገባቸውም። قال النبي صلى الله عليه وسلم إذا جاءكم من ترضون دينه وخلقه فزوجوه፣ ዲኑንና ኹሉቁን ያሳድራታል ይይዛታል ብለው የሚያምኑበት ከመጣ። አማ ሳሊህ መጥቶ መዳም ሐቋን ከመጣስ ሐቃቸውን ከመጣስ አይደለም። فنعم ከዛ በኋላ በሆነ ስጦታ በጥሩ ነገር መልካም በማሳየት በመስጠት ኢንሻአላህ ትክሳቸዋለች፣ አፉ ይሏታል። ከፊል የተሰማቸው ነገር ካለ። አንድ ሰው ያየውን ህልም በራሱ በሚያጋጥመው ነገር መፍታት፣ ህልም መፍታት ዕልም ያስፈልገዋል። قال الله تعالى يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون። ሩእያ تعبير ሩእያ ፈትዋ ነው። ያለ ዕልም መናገር አይቻልም። ዕልም ያሌለው ሰው ያላወቀው ሰው መናገር የለበትም። በዕልም ግን በትክክል የሚገጥም ነገር ሆኖ እሱ የሚያደርገውን ነገር አው የመጣውን ነገር ገጠመለት ችግር የለውም። አማ ሰዎች ያሰፉታል፣ ማይዛመደውንም ያዛምዳሉ እንደምታውቁት። ከአባቴ ብዙ ጊዜ አንግባባም፣ ብር ስጠኝ ይለኛል። በጫት በመሳሰሉ ስለሚያውለው አልሰጠውም፣ ቅር ይለዋል። ልቀርበውም ስፈልግ ብዙም አይከፍትልኝም። ምን ትላላችሁ ነው የሚለው። አላ ኩልን አባትህ ነው፣ እርዳው፣ አግዘው፣ የሚያስፈልገውን ነገር ስጠው፣ እየመከርከው ሐራም ነገር እንደሚያውለው ያወቅከውን ነገር በሐራም ነገር አትሰጠውም። ሙምኪን ከሚቸግረው ነገር ገዝተህ ትሰጠዋለህ፣ ከልብስ ከሚበላ ነገር። ሐራም ነገር የሆነውን ነገር ያንን ነገር እንዲያደርግ አታድርገው። ሙሉ በሙሉ ደግሞ ሐራም ነገር ስለሚጠቀም ብለህ የሚቸግረውንም ነገር አትከልክለው፣ ስጠው፣ ነሲሃም እያረከለት። ምክንያቱም አባት ነው፣ ትጠብቀዋለህ፣ እያስተማርከውም እየመከርከውም ከሐራም በከፊል መልኩም ልቅ ሳታረገው የሚያስፈልገው ነገር በሙሉ ሳትሰጠውም እየመከርከውም ደግሞ እንዲሁም የሚያስፈልገው ነገር ትሰጠዋለህ። በዛም ደስ እያለው እየተቀበለህም ይመጣል። ሩበማ አንዳንዴ ታውቃለህ እልህ ውስጥ ከገባ የመሳሰለው ነገር የበለጠ ወደ ማራቅ ወደ መራገም ወደዛ እንጂ ወደ መቀበል ወደ መምጣት ወደ መስተካከልም አይመጣም። ብቻ እንደ ሁኔታው። ምስባሓ እንዴት ነው? አንዳንድ ሰዎች ይዘውት ይዞራሉ። ተስቢህ የሚባልበት ሱብሃንአላህ የመሳሰለው የሚቆጠርበት ነው። ምስባሓ አስል አለው አስል የለውም። ኒዕመል ሙዘኪረቱ ሱብሕ የሚል ሐዲስ መጥቷል። መውዱዕ ከዚብ ውሸት ነው። ከሰሃቦች እንዲህ የመጣ በዛ የሚባል አለ። ሁሉም ሙዕተመድ የሆነ ሰሂህ የለም። ናም። ዘካተል ፈጥር ለእህቴ ህመምተኛ ነች ብሰጣት ይሄ ነው ባጭሩ ጥያቄው። ችግር የለውም፣ ችግር የለውም። ያብራራኸው የጠቀስከው ሌላ ነገር ላይ ያስፈልግ ይችላል። ባጭሩ ይሄ ከሆነ መስጠት ትችላለህ እስከተቸገረች ነው። ጓደኞች አሉ ያዛን ሱሁር ከበሉ በኋላ ይተኛሉ፣ ፈጅር አንሰግድም ይላሉ። ምከራቸው፣ ሰብር ያረክ ምከራቸው፣ አስተምራቸው። ፈማ አዛ የሚያረጉ ማይቀበሉና ማይሰግዱ ከሆነ ራቃቸው። ምክንያቱም ጁለሳ ሱእ ናቸው፣ ሰላት ማይሰግዱ አላህን ሊፈሩና ሊታዘዙ ይገባቸዋል። ሰብር አድርግ፣ ምከር፣ አስተምር። በዚህ መልኩ አንቀጥልም ብለህ ንገራቸው። አንድ ሱራ ሐራም ነው፣ ግን ሳውዲ ቲቪ ላይ የሚተላለፈው እንዴት ነው? ሳውዲ ቲቪ ማሱም ናቸው ያለህ ማን ነው? አንተ ስንት ሙኻለፋ አለ፣ ስንት ስህተት አለ ሳውዲ ላይ የሚሰራ፣ ሐረም ላይ መካ ላይ የሚሰራ። ሰው በተቃራኒ አይገነዘብም። እኛ ሳዑዲ ላይ እዛ ቦታ ላይ ያለ መምለካ ላይ እንዲህ መናገር መቀስቀስ አያስፈልግም ሲባል የሚሰሩት ስራ ሁጃ ነው ማለት አይደለም። እኛ ሁጃ የሚሆነው ቁርአን ሐዲስ ነው፣ ቁርአን ሐዲስ ነው። ثم አንዳንድ ዑለማዎች ሳይፈልጉ ሁላ ይቀርጿቸዋል። እዛ ቦታ ላይ የተገጠመ ነው ይቀርጻሉ ሳይፈልጉ። ኢብን ባዝ፣ ሼክ ፈውዛን ረሐመ حفظهم الله ورحم الله الأموات ፈራሱ አንተ ትፈቅዳለህ ወይ? ምክንያቱም ሰው በአንተ ደሊል እያደረገ ነው ብለው ሲሉት እንዴት እኔ ሳልፈቅድ መጥተው ይቀዳሉ፣ ይቀርጻሉ። ኢብን ባዝ ያው ሲሞት ሁሉም ሱራ በሁሉም መልኩ ሐራም ነው እያለ ሞቷል። ያም ከመሆኑ ጋር ስንት ሱራ ታገኙለታላችሁ? ያው ከአቅም በላይ የሆነውም አለ። አንዳንዶች ኢጅቲሃድም አድርገዋል። አላ ኩልን ሁጃው ቁርአን ሐዲስ ነው። ይህ ሱራ ነው አታስገባ ቤት ሐራም ነው። ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ሙሰውሪን ፊ النار فإن الملائكة لا تدخل بيت فيه كلب ولا صورة። ሱራና ከልብ ውሻ ያለው ቤት መላኢካ አይገባም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዴት አድርገህ አሁን አንተ ሱራውን አስቀምጠህ እዚህ መላኢኮች አይገቡም ምን ትላለህ? እከሌ ያረገ እዛ አረገ ያ መላኢካ ያመጣልህ። አንድ ሴት ብትቀባባ chapstick፣ lipstick ማንም አያቀኝም ንቃቢስት ነኝ ብላ ብትወጣ አይደለም። ስትወጣ በዚህ መልኩ አይደለም መውጣት፣ አላህን መፍራት አለበት። ለማን ነው የምትቀባባው? ምን ያደርግላታል? በዚህ መልኩ የምትሆን ነብዩ ሰለላሁ ዐለይሂ ወሰለም ሊያኽሩጅነ ወሁነ ተፊላት ሲወጡ መጎሳቆል አው ደግሞ እንዲህ ተዘናግተው በዛ መልኩ ይውጡ። አማ አሸብርቀው ቤታቸው ለይለቱ ድኹል ያን ይመስላል። ገና ደግሞ ፋሲቆች ደግሞ አሉ፣ ሽቶ ይጨምሩበታል፣ አዛ ያደርጋሉ። ፈህየ ዛኒያ ፈህየ ዛኒያ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሴት አላህን ልትፈራ ክብሯን ልትጠብቅ ይገባል። ቤቷ ውስጥ የምትይዘውን ከዚና ከውበት ትይዛለች። ከዛ ውጭ ስትወጣ አላህ ያከበራት የክብር ልብሷን ለብሳ ተሸፋፍና በዛ መልኩ ትወጣለች። ቡኻር እንኳን ያ እጣን ነገር ከነካት እንዳትወጣ አሉ። ለኢሻ ሰላት እንዳትወጣ አሉ። ሌላው ምን ሊሆን ነው? ይህ በጣም መጠንቀቅ እንዳለብን ያሳያል። ባረከላሁ ፊኩም። እኔ በህፃንነቴ ከካፈር አያቴ ጋር ስኖር ህፃን ነበርኩኝ። መሬቷን በእኔ ስም አደረጉ። ከዛ መጠቀም እችላለሁ፣ ችግር የለም መጠቀም ምን ይከለክላል? በአንተ ስም እስካደረጉ ተጠቀም። ኸይር ነው፣ አላህ ኸይር ያደርገዋል። አማ የሌላ ሐቅ ያለው ሰው ከሆነ አው የሌላ ሰው ሐቅ ነው ዝም ብሎ በአንተ ስም ነው የተቀመጠው የሰው ሐቅ ከሆነ መመለስ ግድ ይላል። ግን ካፍር ስለሆነች ብቻ ሐራም ነው ሆነ ማለት አይደለም። ምክንያቱም ይህ ውርስ አይደለም፣ በህይወት እያሉ የሚያደርጉት ውርስ አይደለም፣ መጠቃቀሚያ እንደ ስጦታ ማለት ነው።
እህቴ ስለ ዘካት አልፈጥር ብዙ አታውቅም። እኔ ባለሁበት ሀገር ለእህቴ ለእናቴ ለመሳሰሉት ባወጣላቸው ናም ዘካት አልፈጥር ሌላ ሀገር ሆኖ ማውጣት ይቻላል በውክልና። ከዚያ በኋላ ይነገራቸዋል፣ ወጥቶላቸዋል ዘካት አልፈጥር ይባላል። አባቴ ሀብታም ነው፣ እናቴ ምንም ስለማይረዳት ይጠላዋል። እየጠላሁት ነው የሱም ባወጣለት። አባት አይጠላም። አባት የፈለገም ነገር ቢሆን ይመከራል። አማ ካፍር ከሆነ በዱንያ وصاحبهما في الدنيا معروفا በዱንያ መልካም ይዋልለታል። አማ ይህ ሙስሊም ሆኖ ከፊል ነገር በተለይ ልጆች መወገን የለባቸው። አባትና እናት መሃል በእናታቸው ይሞላሉ። አንዳንዶች እናቴ እንዲህ ናቸው እንዲህ ከልጅነት የያዙት ቂም ይዘው ያድጋሉ አባታቸው ላይ። አዎ በተቃራኒ ከአባት ሆነው እናት ላይ ይወግናሉ። አግባብ አይደለም። ያም አባት ነው፣ እሷም እናት ነው። የሁለቱም ሐቅ መጠበቅ ግዴታ ነው። ለሁለቱም መልካም መስራት አለ። መለየት ደግሞ የበለጠ ክፍተት የሚፈጥር ነገር ነው። መምከር ሁሉ ነው። ልጆች ለአባትና እናት ፍቅር ሲያሳዩ፣ ኸይር ሲያሳዩ፣ ሲመክሩ፣ ሲያዝኑ፣ ሲያስታርቁ ውጤታማ የሚሆኑት ቤታቸው ሲስተካከሉ። አማ በተቃራኒ ሲወግኑ ቤቱ የባሰ ይበጣል። ሳገባ የመህር ብር ስለጠየቁ ቤተሰቦች እኔ ራሴ ነበር የሰጠሁትና አሁን አልተግባባንም። ያንን ብር መመለስ አለበት። ላኩልን በስጦታ መልኩ የተሰጠ ነገር ከሆነ ስጦታ ነው፣ አይመለስም። አማ እንደ ብድር እንደ ማበደር ከሆነ የተሰጠው በጊዜው መመለስ ይቻላል። ስለተጣሉ ስላልተጣሉ ሳይሆን ብድር ስለሆነ እነሱ አታግቢ ሲሉ ነበር ያገባው ታቃቸው መጣት ነው። ይሄ ነው የሴቶች ችግር። አንድ ነገር ሲያዩ ደስ ብሎ ካላቸው ጉዳይ ማየት የለም፣ ቆም ብሎ ማማከር የለም፣ ቤተሰብ መስማት የለም፣ ኋላ ከፊት ያለው ነገር አዙሮ ማሰብ የለም። ደስ ስላላቸው ይገባሉ። ከትንሽ ጊዜ በኋላ ሲጣሉ እንደገና ወደ ቤተሰባቸው ችግር ይዘው ይመለሳል። ይሄ ችግር ነው ያኽዋን። እኛ አሁን እየተወቃቀስን ሳይሆን አግባባዊ ያልሆነው ነገር አንስራ። ትዳር ማለት ህይወት ነው። ስለተደዋወለ ብቻ ስልክ ተቀብሎ ከሆነ ቦታ በምላስ ምላስ ይዞ ስለመጣ አይደለም ሴቶች ማግባት ያለባቸው። ውጭ ሀገር ሆኖ ማግባት ስለሚፈልጉ ብቻ እዛ ወሊ ስላሌላቸው ብቸኝነት ይሰማቸዋል፣ ትዳር ይወዳሉ፣ ይፈልጋሉ። በዛ ብቻ ሳይሆን ይህ ሰው በትክክል ትዳር ይሆናል፣ እስቲቃማ አለው፣ ይቀጥላል፣ አላህንም የሚያስወድድ ነው፣ ቤተሰብንም ሁሉንም ኸይር ነገር ነው፣ አላህ የሚያስቆጣ ነገር የለውም ይሆናል ተብሎ ስለታሰበ እንደዛ ከታሰበ ሐታ ከፊል ሰዎች ቅርብ ይላቸውን ባይወዱ ምንም ቢሉ በሂደት ኢንሻአላህ ይወዱታል፣ ያውቁታል ጥሩ እንደሆነ። አማ ብቻ ብልጭልጭ ታይቶ አው የሆነ ነገር ታይቶ አንዳንዶች ብር አላየንም ይላሉ፣ ግን خلاص ምላሱም ይሆናል። አንዳንድ ሰዎች ምላሰኛ ናቸው፣ ያስራሉ፣ ይቆጥራሉ፣ ይፈታሉ። በዚህ ሳይሆን ትዳር ነው በትክክል ታስቦበት አላህና መልእክተኛውን ያስወድዳል፣ ኸይር ነገር ነው፣ መጥፎ ነገር የለውም፣ ይቀጥላል ተብሎ የታሰበው መሹራ ተደርጎ ቤተሰብም አሳምኖ በወሊ ታስሮ በዛ ይቀጥላል። አላኩለን ሊከፋቸው ይችላል ከዚህ ነገር እሱን አፉ ማስባል አው ደግሞ ከፊል ነገር ስጦታም የመሳሰሉ እየሰጡ ለሌላ ጊዜ ትምህርት መስወድ ማዛ መውሰድ ከዚህ መማር አስፈላጊ ይሆናል። ኢንሻአላህ በዛ አፉ ይላሉ እነሱ፣ ይስተካከላል እነሱ ጋር ያለው። ስጁድ ቲላዋ ሁክሙ ምንድነው? ሙስተሐብ ነው፣ አሳልፈናል። إذا قرأ ابن آدم السجدة فسجد أدبر الشيطان وله بكاء ويقول أمر ابن آدم بالسجود فسجد فله الجنة وأمرت بالسجود فأبيت فلي النار. حديث أبي هريرة في مسلم. يا آدم ልጅ ቁርአን ቀርቶ ስጁድ ትላዋ ሲወርድ ሸይጣን እያለቀሰ ይሸሻል። በስጁድ ታዞ ስጁድ ወረደ፣ እኔ እምቢ አልኩ ጀነት አለው፣ እኔ እምቢ አልኩኝ እሳት አለኝ ብሎ ይላል። ይህ ሙስተሐብ መሆኑን ነው የሚያሳየው። አማ ስጁድ የሚወረድባቸው ቦታዎች ሶስት ላይ ነው። ሶስት ሱራዎች፣ ሱረት ሳድ وخر راكعا وأناب، سورة النجم فاسجدوا لله واعبدوا، سورة انشقت إذا السماء انشقت فما لهم لا يؤمنون إذا قرئ عليهم القرآن لا يسجدون، سورة العلق واسجدوا واقترب። እነዚህ ናቸው። ከዛ ውጭ ያለው ስጁድ ቢወርድ አንድ ሰው አይጠላም። ሰላት ላይ ግን ከነብዩ ሰለላሁ በመጡት በእነዚህ አራት ቦታ ላይ ማሳጠር ይገባል።